አቤሜሌክና መሐሎን no መሐሎንና ስም እያምታታሁኝ ተቸግሬያለሁ። አቤሜሌክ፣ አዎ አቤሜሌክ፣ አቤሜሌክ እና መሐሎን ከሚባሉ ሁለት ልጆቿ ጋር ከባሏ ጋር ኑኃሚን የምትባል ሴት ቤተልሔም ድርቅ ሲገባ ወደ ሞአብ ዮርዳኖስን ወንዝ ተሻግራ አሁን እኛ ጧት ቁርስ ምናምን ወዳረግንበት ሆቴል ማለት ነው ወዳረፍንበት ሆቴል ሄደች። ግን በሕጉ መጽሐፍ ላይ ደግሞ ምን የሚል ትእዛዝ ነበረ? ወደ ሞአብ አትሂዱ፣ አህዛብ ናቸው ሞአባውያን። እንደውም ወደ እግዚአብሔር ጉባኤ ራሱ 10 ትውልድ ሞአብ አይግባ ይላል። ሞአብ 10 ትውልድ ወደ እግዚአብሔር ጉባኤ አይግቡ ይላል። ኑኃሚን ላይ እየፈረድኩኝ አይደለም፣ ግን የእግዚአብሔር ሀሳብ ወይም የእግዚአብሔር ፈቃድ ወደ አህዛብ ከተማ እንዲሄዱ አይደለም። ረሃብ በተለያየ ጊዜ ሊመጣ ይችላል፣ ድርቅ በተለያየ ምክንያት። ነገር ግን እግዚአብሔርን በተስፋ ማድረግ ወይንም ወደ ወንድሞቻቸው መሄድ ነበረባት ኑኃሚን። ኑኃሚን ግን ወደ የት ሄደች? ወደ ሞአብ። ባሏ ሞተ። ሁለት ልጆቿም እዛ ሚስት አግብተው ነበረ። ሳይወልዱ ሁለት ወንድ ልጆቿ እዛ ሞቱ። በ10 ዓመት ውስጥ ነው ይሄ የሆነው። ሶስት ወገኖቿን በ10 ዓመት ውስጥ አጣች። እችን ሴት አስባችኋታል? እንዴት በሀዘን እንደምትሰበር። ከልጆቿ አልሆነች፣ ከባሏ አልሆነች፣ ሞአብ ሄዳ አላለፈላት። ገብቷችኋል? ሞአብ ሄዳ አላለፈላት። በሀዘን ልቧ ተሰበረ። ከ10 ዓመት በኋላ ግን አንድ ዜና ሰማች። አንድ ደስ የሚል ዜና ሰማች። ይሄም ዜና ምንድን ነው? ይሄም ዜና ምንድን ነው? ቤተልሔም ዝናብ ዘንቧል፣ ወገኖችሽ በሙሉ አርሰዋል፣ አጭደዋል፣ ጎተራ ከተዋል፣ ምድሩ እህል በእህል ሆኗል። ከ10 ዓመት በኋላ የሰማችው ዜና አይቆጭም? አያናድድም? እንደው ስንወጣ እቃ ለምን ለመግዛት አንወጣም? እንደው እግዚአብሔር ሆይ ምራኝ ማለት እኮ እንዴት ትልቅ ነገር ነው። እባክህ ከኔ ቀድመህ ውጣ። ልክ ሙሴ እንዳለው እግዚአብሔር ሆይ ወደዚህ ምድር ሲመጣ ሙሴ እግዚአብሔር ሆይ አንተ ቀድመኸኝ ውጣ፣ አንተ ካልወጣህ አታውጣኝ፣ አታውጣኝ፣ አንተ የሌለህበት ሁሉ አይሳካልኝ እንደዚህ ይላል። እና ሩት ማነው ኑኃሚን በዚህ በሚያሳዝን ሁኔታ እንግዲህ መንገዱን አላውቀውም የመጣችበትን፣ ይሄ ነው ያለው መንገድ ግን ወደዚህ የተመለሰችው ርቧት ስትሄድ በዚህ መንገድ ነው የሄደችው። በኋላ ልመለስ ነው አለች። ምራቶቿን ጠራችና፣ ምራት ነው አይደለም የሚባሉት? የምራት ነው መሰለኝ። ምራቶቿን ጠራችና፣ አማት ነው የሚባሉት? ምራት፣ ምራት ልክ ነኝ ማለት ነው። ምራቶቿን ጠራችና ተሰናበተቻቸው። ልሄድ ነው ወደ ሀገሬ፣ እንጀራ ጠግበዋል። ቤተ ህብስት አይደለ ስሟ እንኳን ቤተልሔም እና እንጀራ ጠግበዋል ልሂድ አለች። አንደኛዋ ስማት ተሰናበተቻት። ሩት ግን እንደዚህ አላደረገችም። እመጣለሁ፣ እከተልሻለሁ፣ ከአንቺ ጋር እሄዳለሁ አለቻት። በጭራሽ ከኔ ጋር አትሄጂም፣ ባሌ ሞቷል፣ አርጅቻለሁ። እንደው ልጅ እንኳን ብወልድ ከዚህ በኋላ አድጎ ባል እስኪሆን ድረስ ስንት ዓመት ይፈጃል? በጭራሽ ለእኔ ስላደረግሽው መልካምነት እግዚአብሔር ይባርክሽ፣ ወደ ወገኖችሽ ተመለሺ። እኔ እግዚአብሔር አሳዝኖኛል፣ እግዚአብሔር አስመርሮኛል። ስለዚህ እኔ ወደ ሀገር እሄዳለሁ አለቻት። አይ ሕዝብሽ ሕዝቤ ነው፣ አምላክሽም አምላኬ ይሆናል፣ ከአንቺ አልለይም ማለት። እምነት አያችሁ፣ የእምነት ታላቅነት። የእሷን የነካሞሽን የነአስታሮትን አምላክነት ጥላ የእስራኤልን አምላክ እግዚአብሔር አምላኬ ይሆናል አለች። እዚህ ጋር ነው የእግዚአብሔር ስራ የተጀመረው።
ወደ እግዚአብሔር ሕዝብነት የተጨመረችው ገና ሳትገባ እዛው ሞዓብ ሆና አምላክሽ አምላኬ ነው ያለች ቀን ነው። የኑኃሚን አምላክ እግዚአብሔር ያህዌህ የሚባለው እግዚአብሔር ስለነበረ። እሺ፣ እንደቆረጠች አየች፣ መጣች። ስትመጣ በቤተልሔም እቺ ኑኃሚት አይደለችም እንዴ? ኑኃሚት ሲሏት ኑኃሚት አትበሉኝ ማራ በሉኝ አለች። ማራ በሉኝ፣ መሮኛል፣ እግዚአብሔር አስመርሮኛል፣ ባሌን አጥቼ ልጆቼን አጥቼ ባዶዬን ቀርቼ መጣሁ፣ ማራ በሉኝ ኑኃሚት አትበሉኝ አለች። አዘኑላት። መሬቷም ነበረ አልወሰዱባትም። ከዛ ሩት ስራ ልስራ ብላ ወጣች። በከተማዋ ሁሉ በአንድ ጊዜ ስሟ ናኘ። በመልካምነት በረብሻ የሚታወቅ ሰው እኮ ይኖራል። በበጥባጭነት አታውቁም? በሰፈራችሁ ኦ አረ ከሱ እግዚአብሔር ወይ ከዚህ ሰውዬ ምላስ አድነኝ የምትሉት ሰው የላችሁም? ከዚህ ቁጡ ሰው በሰፈሩ በኩል የማታልፉ፣ በቤቱ በኩል የማታልፉ። ግን ስሟ በአንዴ ዝናዋ ቤተልሔምን ሞላው። ሄዳ መቃረም ጀመረች። ይኸው ቃርሚያ የሚመስለኝ እንግዲህ ሲያጭዱ ፍሬው የሚፈሰው የሚንጠባጠበው እሱን እየቃረመች አማቷን ታበላለች፣ ኑኃሚትን ታበላለች፣ ራሷም ትበላለች። ትጠጋለች። ኑኃሚት ማታ ማታ ትጠይቃታለች፣ ዛሬ የት ቃረምሽ? እነከሌ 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 እርሻ። አንድ ቀን ግን ያው እግዚአብሔር ይመራል፣ እግዚአብሔር ይመራል። አጋጣሚ በእግዚአብሔር ዘንድ የለም። እውነት በሕይወታችሁ አጋጣሚ ነገር የለም። የእግዚአብሔር ፈቃድ በእኛ ሕይወት ውስጥ እንዲፈጸም እግዚአብሔር ምሪትን ያስቀምጣል እና እግዚአብሔር መራት ወደ ዋርሳዋ ሊሆን ወደሚችለው ወደ ቦኤዝ እርሻ ሄደች። ቦኤዝ 24 ጥማድ ጠምዶ የሚያርስ ሀብታም ገበሬ፣ ግን የመሐሎን የኑኃሚት ባል አቤሜሌክ ነው መሰለኝ፣ የኑኃሚት ባል ዘመድ የነበረ። ስትቃርም አያት። ብዙ ሰራተኞች ያጭዱ ነበረ። እቺ ማናት አላቸው። እቺ የምትቃርመው ማናት? እቺ እኮ የኑኃሚት አማት ሩት ነች አሉት። ጠራት። ስለ አንቺ ሰምቻለሁ፣ ብዙ ብዙ መልካም ነገር ሰምቻለሁ። እግዚአብሔር ይባርክሽ። ወደ ሌላ እርሻ አትሂጂ፣ ለገበሬዎቼ ነግሬያለሁ፣ እዚሁ ትቃርሚያለሽ አለ። እንደገና ገብስ በመስፈሪያ ሰጣት። ዛሬ እኮ ሄድኩኝ አለች ለኑኃሚት ሄዳ፣ ዛሬ ሄድኩኝ በቦኤዝ እርሻ ስቃርም አገኘኝ፣ ወደ ሌላ ቦታ አትሂጂ አለኝ እና ብሎ ሰፍሮም ሰጠኝ። ያደረግሽውን ለምራትሽ ያደረግሽውን ታላቅ ነገር ሰምተናል አለኝ አላት። ይሄ ዋርሳ ከሚሆኑን ሰዎች መካከል አንዱ ነው። እንግዲህ በሕግ መጽሐፍ በብሉይ ኪዳን፣ በአዲስ ኪዳን እያልኳቸው አይደለም። በብሉይ ኪዳን ምን የሚል ሕግ አለ? ዘር ሳይተካ በኢትዮጵያ አንዳንድ ብሔረሰቦችም ላይ ይህንን ባህል አለ አሁንም አለ። ዘር ሳይተካ ከሞተ፣ ወንድ ልጅ ከሞተ ወንድሙ እሷን አግብቷት ልጅ ይወልዳል። ያ የሚወለደው ልጅ ግን መጠሪያነቱ ለማን ነው? ለቆመው ሰውዬ ሳይሆን ለሟቹ መጠሪያ እንዲሆን ነው። ኢትዮጵያ ውስጥ ይሄ ባህል አሁንም ይሰራል። በአዲስ ኪዳን ግን ይሄ ክልክል ነው። በአዲስ ኪዳን ራሱ ከአንድ ሚስት ውጪ ክልክል ነው፣ ኃጢአት ነው። እግዚአብሔር አይወድም፣ አመፅ ነው። አመፅ ነው ከአንድ ሚስት ውጪ ማግባት። ይሄን ያለው እኔ አይደለሁም፣ ጌታ ኢየሱስ ክርስቶስ ነው። እና ዋርሳ ሊሆንን ከሚችለው አንዱ ነው አለች። በይ ታጠቢ፣ ተቀባቢ፣ ዛሬ ማታ በቀጥታ ሂጂ ወደ ቦኤዝ እርሻ፣ እኔ ሰምቻለሁ፣ ማታ ይመጣል እህሉን ለመጠበቅ እርሻው አውድማው ላይ ነው የሚያድረው። ልብሱን ለብሶ ሲተኛ እግሩ አጠገብ ሄደሽ ተኚ፣ የምታደርጊውን ይነግርሻል አለቻት። እንዳለቻት አድርጋ ሄደች።
ተኛች። ሌሊት ሲነቃ መጠጥ ጠጥቷል። ማታ ሲተኛ ሲነቃ እግሩ ስር አንዲት ሴት አገኘ። እዴ ደነገጠ። አንቺ ማነሽ አላት። አይ ዋርሳዬ ነህ አንተ፣ እኔ ሩት ነኝ አለችው። በይሺ እውነትሽን ነው፣ ዋርሳሽ ነኝ፣ ግን ከኔ ይልቅ የሚቤዥ መቤዠት የሚችል ሌላ አለ፣ ቅድሚያ ለሱ ነው። የስርዓት ህዝቦች ናቸው። በጣም እኮ የሚደንቅ ነው። ከኔ በፊት እሱን ላናግረው፣ አሁን ሰው ሳያይሽ ሌሊት ሂጂ አለ። ገብስ ሰፍሮ ሰጣት፣ ሄደች። ጠዋት ሄደ፣ ያንን ሰውዬ ጠየቀው፣ አልችልም አለው። የእግዚአብሔር ፈቃድ ሆኖ ሞዓባዊቷ ሩት ቦኤዝን አገባች። እንዴት እንደሆነ ልነግራችሁ ነው። ቦኤዝ ማንን ወለደ? አሚናዳብ ኢዮቤድን ወለደ። ኢዮቤድ ማንን ወለደ? እሴይን ወለደ። እሴይን ወለደ። እሴይ ማንን ወለደ? ዳዊትን ወለደ። ዳዊት ደግሞ የማን አባት ነው ሲቆጠር? የእመቤታችን የቅድስት ድንግል ማርያም አባት ነው። ሞዓባዊቷ ሩት በቅንነቷ ሞዓባዊቷ ሩት የኢየሱስ ክርስቶስ የዘር ሐረግ ውስጥ ገባች። እግዚአብሔር ይመስገን። ቆይ ይቅርታ።